አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች፣ ሰላም ናችሁ ወይ? እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረብል ዓለሚን። እንዲሁም የ YouTube channel ተከታታይ እህቶቼ አልሐምዱሊላህ፣ አላህ ሱብሃነሁ ወተዓላ ይጠብቃችሁ። ጀዛኪላሁ ኸይረን። በጣም ነው የማመሰግን። ኢንሻአላህ ከምንም በላይ ማለት ነው። ኢንሻአላህ አስተያየታችሁ ጀዛኪላሁ ኸይረን። ሁልጊዜም አላህ ሱብሃነሁ ወተዓላ ይጠብቃችሁ። ዛሬ ኢና ሊላሂ ወኢና ኢለይሂ ራጂዑን ወንድማችን መሐመድ ሳላህ አላህ ሱብሃነሁ ወተዓላ ይዘንለት ወደ አሄራ ሄዷል። አላህ ቀብሩን ያስፋለት ኢንሻአላህ። እንግዲህ ያው ሞት ሁልጊዜም የማትቀር ናት። ኩሉ ነፍስ ሞትን ትቀምሳለች ኢንሻአላህ። ማንም የሚቀር የለም። ሁላችንም የሚቀድምና የሚሄድ እያ ነው እንጂ ቀዳሚና ሀጅ እየተለያየ ነው እንጂ ሁሉ ሞትን ይቀምሳታል ማለት ነው። እና ሁላችንም ነገ ሞት መጦ እኛ ከመንትን ተማለታችን በፊት መዘጋጀት አለብን ማለት ነው። ሞት ሁሉ ነገር ሊገኝ ይችላል። ሞት ግን ሱብሃንአላህ ሳናስበው ነው ሁሉም። አላህ ደግሞ ድብቅ አድርጓታል ሞትም ማለት ነው። አስበንበት ተዘጋጅተንበት እንድንዘጋጅ ሁልጊዜም እንድንዘጋጅ እንጂ ሞት በዚህ ቀን ተብሎ የተነገረለት የለም ማለት ነው። ሞትን ደግሞ ሁሉም ይቀምሳታል ማለት ነው። እና ኢንሻአላህ ሁልጊዜም ለሞታችን ለምንሄደው በተለይ አሁን ኢንተርኔት ሰፍቶልናል አልሐምዱሊላህ። በየቦታው እንደ ልባችንን የምንጨፍር በየቦታው አለን። ብዙ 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 አለ ማለት ነው። እንዲሁም ደግሞ ሁላችንም ነገ በሰራናት ልክ ነው ወይም ደግሞ ሚንዳችንን የምናገኘው በንያችንና እኛ ባደረግነው ነው። አልሙሂም ነገ እጃችንን ከመንከሳችንና ጣታችንን እንትን ከማለታችን በፊት እንዘጋጅ ማለት ነው። ሁላችንም YouTuber የምትጠቀሙም እንደው ቤታችሁን ኢንሻአላህ ለኸይር አድርጉት ማለት ነው። ብዙ ጊዜ ቤታችሁ በ prank የተሞላ በቀልድ ዝም ብሎ ባልባሌ ሰዎችን ለማሳቅ በውሸትም በጭፈራ በተለይ እኛ ሴቶች ማለት ነው። ብዙ ሴቶች በዚህ የተነሳ ሂጃባቸውን ያወለቋሉ። በተለይ አሁን ቲክቶክ ከመጣ ወላሂ ከባድ ነው ጊዜው ማለት ነው። እና ሁላችንም ጥንቃቄ እናድርግ ኢንሻአላህ። እና ዛሬ ደግሞ ያው የልጆች ስንፍና የሚል ትናንትና ወይም ደግሞ ለልጆች ስለ አንድ ህፃናት እንደ ሰሃባ የሚል አንብቤላችሁ ነበረ። እና ያው እንግዲህ ዛሬም ከዛው የቀጠለ ነው። እናመላክታቸው እንጂ አንጫናቸው ይላል። እናመላክታቸው እንጂ አንጫናቸው። አዎ ህፃናትን እናመላክታቸዋለን እንጂ አንጫናቸውም። ግዴታ እንደዚህ ካልሆንክ ብለን እኛ እንትን ማለት አይገባንም። ለምን እነሱ ራሳቸውን የሚመርጡት ምናልባት እኛ እንደዚህ ብትሆን፣ እንደዚህ ብታደርግ፣ እንደዚህ ብትሰራ ልንላቸው እንችላለን እንጂ ግዴታ ይሄን መስራት አለብን ብለን ደግሞ አለብህ ብለን ደግሞ እንትን አንላቸውም። ለምን ህፃናት ልጆች ራሳቸው በአእምሯቸው እነሱ የሚፈልጉት ነገር አለ። ሰላም የሚሰጣቸው፣ ደስታ የሚሰጣቸው በለጋ ኑሮ አእምሯቸው በትንሽነታቸው የሚዘግቡት አለ፣ የሚቀርጹት አለ። ለህልማቸው ውንም እንዲያደርጉት እኛ እገዛ ወይም ደግሞ አብሽር ወይም ደግሞ ጠንክር እንድንላቸው እንጂ እነሱ ግዴታ ይሄን ካልሰራህ ብለን መያዝ አንፈልግም ማለት ነው። ለምን ህፃናቶች ራሳቸው ገና ለጋ አእምሮ ስላላቸው ማለት ነው። የትም መድረስ ስለሚችሉ መስራት እንችላለን፣ ማድረግ እንችላለን። ያኔ ተፍኪራቸው ማሻአላ በጣም እንትን ስለሆነ እኛ እናመላክታቸዋለን እንጂ ግዴታ ግን እንደዚህ አድርጉ ብለን እንትን አንላቸውም ማለት ነው። ኢንሻአላህ እና አሁንም እንደዚህ ሁሉ አንድ ትንሽ እያነብላችኋለሁ ማለት ነው። እያንዳንዱ ልጅ የራሱ የሆነ ተሰጥኦና ፍላጎት ይኖረዋል። ልጆችን ወደሚፈልጉት የህይወት መስመር እንዲያቀኑ ወላጆች ማገዝ ይጠበቅባቸዋል። እውቁ ምሁር ዶክተር ጣሪቅ አስሰውዳን የሱዳን ሰው ናቸው መሰል። አስሰውዳን ልጃቸውን መሐመድ ጣሪቅ እርሱ ወደ በወደደው መስክ እንዲቀጥል ምርጫቸው ስለ ልጃቸው እንደተውለት ይናገራሉ። እርሳቸው ፍላጎት ቢሆን ኖሮ ልጃቸው management ወይም ደግሞ leadership መስክ ትምህርቱን ቢከታተል ይመርጡ ነበር። አዎ፣ management እንዲከታተል ነበር ልጃቸው የሚመርጡ፣ ግን እሳቸው አልፈለጉም። ልጃቸው ግን የትምህርት መስኩ department ከመምረጡ በፊት ሰፊ ውይይት እንዳደረጉ ያወሳሉ። በመጨረሻ ግን ልጃቸው ማጥናት የሚፈልገው በሕክምናው ዘርፍ መሆኑን ነገራቸው። እርሳቸውም ለመረጡት መስክ እገዛ አደረጉለት። አንዳንድ አባቶች ለልጆቻቸው ልክ ልብስና ጫማ መርጠው እንደሚገዙላቸው ሁሉ የትምህርት መስክ ለልጆቻቸው ሊመርጡላቸው ይፈልጋሉ። አንዳንዶችማ እነሱ ድሮ ተመኝተው ሊሳካላቸው ያልቻሉትን የትምህርት መስክ ልጆቻቸው እንዲማሩ ካልተሳካላቸው ልጃቸው የሕክምና ዶክተር እንዲሆን ይጫኑታል። አዎ፣ ብዙ ቤተሰቦች ለምሳሌ አዎ እኛ በሀገራችን ላይም አለ። እኔ አልተማርኩም እና ልጄ እንዲማር ብለው እነሱ ደስ የሚላቸውን የሚመርጡትን ልጆቻቸው እንዲማሩ የሁል ጊዜ ፍላጎታቸው ነው። ያ እንደመሆኑ ግን ልጆች ደግሞ የሚፈልጉት ነገር አለ። ምናልባት ልጁ ዶክተር፣ ፓይለት፣ ኢንጂነር ምናምን ሊል ይችላል። አባትየው ግን ወይ መምህር ወይም ግብርና ስራ የአባቱ ሲሰራ የነበረው እንዲረከበው ይፈልጋል። ግን ካልፈለጉ መጫን የለብንም ኢንሻአላህ። እና አላህ ሱብሃነሁ ወተዓላ ለልጆቻችን ለልጆቻችሁ የመረጡትን እናመላክታቸዋለን። ለምሳሌ የሚጠይቁት እናቶቻቸውን ቤተሰቦቻቸውን የሚጠይቁት ጥያቄ አለ። ለዛ መልስ እኛ ዝግጁ መሆን አለብን። ግን ግዴታ እንደዚህ ካልሆን ብለን ማስገደድ አያስፈልግም። ለምን የሰው ልጅ ካስገደድከው በቃ ቢፈልገው እንኳን ለመስራት አይፈልግም፣ ስንፍና ይይዘዋል፣ ይናደድና ወይ ደግሞ ይተወዋል ማለት ነው። እና ምርጫ የሁሉም የአእምሮ ስላለው ማስተዋል ማስተንተን ስለሚችል እኛ እኮ ማስተንተን አልችል ብለን ሳይሆን ስንፍናና አለመስራት ነው። እና መሆን የምንፈልገውን ነገር ማድረግ የምንፈልገውን ነገር መስራት የምንፈልገውን ነገር ሰዎችን እገዛ ልንፈልግ እንችላለን። ምርጫችን ግን የራሳችን ይሁን። ለምን ሰዎች አዝዘውን የምንሰራው ብዙ ጊዜ በተለይ ተሰጧችን ካልሆነ ፍላጎታችን ካልሆነ አንድ ቀን ሁለት ቀን ብንሰራው በሶስተኛው ቀን አንደግመውም። ለምን ፍላጎታችን አይደለም፣ እንሰላቻለን፣ ይደክመናል፣ በቃ ይሰለቸናል። በተለይ የሰዎች ጉትጎታ ካለበት ማለት ነው። እና በቃ እኛ መስራት የምንችለውን ማድረግ የምንችለው ነገር አለ፣ መሆን የምንችለው ነገር አለ። ሁልጊዜም ለራሳችን የምንነግረው ነገር አለ። ራሳችን ውስጣችን በሚለን ነገር ወደኋላ ማለት የለብንም። ለምን እኛ ለውስጣችን የሆነ ነገር ስንሰጠው ጥንካሬ፣ ብርታት እንዲሁም ደግሞ ፍላጎት ይጨምራል። ፍላጎት በጨመረ ቁጥር መሆን የምንችለውን ነገር እንችላለን፣ ማድረግ የምንችለውን ነገር እናደርጋለን፣ መስራት የምንችለውን እንሰራለን። እና አላህ ሱብሃነሁ ወተዓላ ይጠብቃችሁ። ጀዛኪላሁ ኸይረን ማለት ነው። ለልጆች የመሆነውን የሚፈለገውን መስራት የሚችሉትን እናመላክታቸዋለን። ለምሳሌ ትናንትና የነበረው ያ ወጣት ልጅ ማለት ነው፣ ያ ህፃን ልጅ እናቱ ስትጎተጉተው አልነበረም። ግን የነብያቶችን ታሪክ የነብዩን ሰለላሁ ዐለይሂ ወሰለም ምን ሲያደርጉ እንደነበር፣ ምን ሲሰሩ እንደነበር ከልጅነታቸው እስከ እውቀታቸው፣ ከእውቀታቸው እስከ ነብይነት፣ ከነብይነት ደግሞ እስከ ሞታቸው፣ ከሞቱም በኋላ ሰሃቦቻቸው ሲሰሩት የነበሩትን ታሪክ በደንብ ስለነገረችው እና ስላጫወተችው ምን አለ? እኔ መሆን እንደምፈልግ አለ እንደ እነዛ እንደ ሰሃቦች እንደ ብርቅዬዎች ትናንትና የነበሩት ሲያደርጉት የነበረ እነ ኻሊድ ጦረኛ ነበር። እነ ሐሳን ገጣሚ ነበሩ ረዲየላሁ ዐንሁ። እነ ሐምዛ ጀግና ነበሩ ለጠላት እጅ የማይሰጡ፣ እነ ዑመር እነ አቡበከር የእነሱን ታሪክ ነው የነገረችው። ግን እሱ ከነሱ የበለጠ ማንም የለምና እኔ እንደ ሰሃባዎች ነው መሆን የምፈልግ አለ። ባይሆንም ግን እነሱ የሚሰሩትን ይሰራል ማለት ነው። የዛም ፍላጎትና ጉጉት ቢኖረውም ነው ለመምህሪቷ ሌሎች ፓይለት፣ ኢንጂነር ምናምን ሲሉ እሱ ግን እኔ የምፈልግ እንደ ሰሃቦች ነው አለ። ይሄ ግቡ፣ አላማው፣ ህልሙ ታላቅ ነበር ማለት ነው። ዓለምን በዲነል ኢስላም ማስዋብ ደግሞ ማስዋታል። የእሱ ንግግር ነው ያቺ መምህር እንጂ ከየት አመጣ ነበር እንደዛ የምታደርገው። ግን ሶሃባ የሚለውን እንኳ ያቺ መምህር አታውቀውም። ስታውቀው ግን መድረሳ ከፈተች ለህፃናት፣ ህጻናትን ማስተማር ጀመረች። ባሏን አሰለመች። ይኸው ልጆቿም ሰለሙ። ይሄ የማን ውጤት ነው? የዛ የህፃን ልጅ እናት አባቱ ጥሩ ተርብያ፣ ጥሩ አስተዳደግ፣ ልጃቸውን ከምግብና ከልብስ የበለጠ ግን በአእምሮ ያደረጉለት ነበር። ለአእምሮ የሰጡት ነበረ፣ የነገሩት ነገር ነበር። ያንን ነገር ይዞ ማሻላ ተባረከ ረህማን ውጤታማ ሆነ ማለት ነው። ይሄ ደግሞ የታላቁ ነቢያችን የረሱል ሰለላሁ ዐለይሂ ወሰለም ውርስ ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የዘሩት ዘሬ ነው፣ የዘሩት ነው። ዛሬ እኔና እናንተ አላግል ስራቸውን ድርጊታቸውን ባንሰራ ግን የነቢዩ እመት ነን ብለን ያለ ነው ማለት ነው። አልሐምዱሊላህ። አያችሁ፣ ያ የተፈነጠቀው ጮራ፣ ያ የወጣው ፀሐይ ዛሬ ድምቀቱ ድባቡ ደስ ይላል። በየቦታው ኢስላም ሲነካ እኮ ሁሉም ነው ብድግ የሚል። ኢስላም የሆነ ነገር ሲሆን እኮ ሁሉም ነው በቃ የሚያመው የሚያንቀጠቅጠው። ይሄ ምንድን ነው? የታላቁ አላህ ሱብሓነሁ ወተዓላ የነቢያችን በቃ ስራ ነው። አላህም አዘዛቸው፣ ቀጥ በላላቸው። እሳቸውም ሪሳላቸውን አዳርሰው ሄዱ። ግን የትም ቦታ ብንሄድ ታላላቅ ዳኢዎች አሉ፣ አሊሞች አሉ። የፈለገ ቢባሉ፣ የፈለገ ቢደረጉ፣ የፈለገ ቢቀጠቀጡ፣ የፈለገ ቢመቱ ለሃይማኖታቸው ግን ዝንፍ ማይሉ። ለምን? ሃይማኖት ከሌለ ጀነት የለማ። ጀነት ከሌለ ደግሞ ሁሉ ነገር ባዶ ነው። ገብቷችኋል? ለዛም ነው አልሐምዱሊላህ ኢስላም ከምንም በላይ ለሃይማኖትህና ለሀገርህ ቦታ ስጥ የሚባል። አዎ ለሃይማኖቴ ለሀገሬ እንዲሁም ደግሞ ለማን በላችሁ ሀገርና ሃይማኖት ካለ ሁሉም አለ። እናት ሀገር አለች። እናት ካለች በቃ ሀገርም ሃይማኖትም ከምንም በላይ ሃይማኖትህ ነው። ለጥቀህ ሀገርህ ነው። አላኩል ያህል አልሐምዱሊላህ አላህ ሱብሓነሁ ወተዓላ ይዘንልን። ሁሌም በዱዓችሁ አስታውሱኝ። አላህ ይጠብቃችሁ። ጀዛኪላሁ ኸይረን። ላስተያየታችሁ በጣም ነው ከልብ የማመሰግነው። ሁልጊዜም ኑሩልኝ፣ እንዲሁም ክበሩልኝ ኢንሻአላህ። ብዙ ልጆች ያው ቤትሽን አሳምሬው፣ በደንብ ጥሩ ነገር ስሪበት፣ አደራሽን prank እንዳትሰሪ ምናምን የምትሉ ልጆች አላችሁ። አልሐምዱሊላህ እኔ እንዲህ አይነት ነገር አስለን አላቅም። እንደዚህ prank ምናምን የሚባል ማስመሰል ነገር ይሄን እኮ የሚሰሩት ማስመሰል የሚችሉ ሰዎች ናቸው። እና ከእንዲህ አይነቱ አላህ ሱብሓነሁ ወተዓላ ይጠብቀኝ። በአላህ እጠበቃለሁ ኢንሻአላህ። በቻልኩት አቅሜ ኢንሻአላህ እንማማራለን፣ ወደፊትም አብረን እንጓዛለን ኢንሻአላህ። ጉዞ ወደ ስኬት። አላህ ይጠብቃችሁ። ጀዛኪላሁ ኸይረን። በጣም ነው የምወዳችሁ። ሰላም አለይኩም።